ብሩኬ እንግዲህ ከሀገር የወጣ ነው፣ ቦሌ ነው ያለሁት ብለዋል። እንግዲህ ጓደኞቹ ርብርብ ያረጉም መመለስ አልቻሉም ማለት ነው። በጣም ያሳዝናል። እንግዲህ በእንደዚህ ልክ ሰበቡ ማን ነው? አሰን ነው ማለት ነው። በጣም ይገርማል ማለት ነው። እኔ ቪዲዮ አልሰራሁባቸውም፣ ግን ያየኋቸው ነበር። ያው መጀመሪያ በፊት ሀይሚና ብሩኬ እንት prank ሲያረጋት እንደዛ በእንደዛ ልክ ሀይሚ ተጎታ ስታለቅስ ምን ስትል ተው እናንተ ሰዎች ተው prank ነው ሲል ነበር ማለት ነው። አሁንም ይሄ prank ነው ብዬ ሁሌም ይሄ ነገር ከተጀመረ በኋላ ያየኋቸው ነበር ማለት ነው። አሁንም prank ነው የሚለው፣ ግን ትላንት የሰሩት ቪዲዮ ግን እኔ ቦሌ ላይ ነው ያለሁት ከሀገር ወጣው ነው ሲል በቃ በጣም ይሄ ነገር ከሯል ማለት ነው ብዬ በጣም ብሩኬ አሳዘነኝ ማለት ነው። እንግዲህ ለአንዳንድ ሰዎች ሰበብ አንዳንድ ሰዎች ሰበብ ይሆናሉ ማለት ነው። እንግዲህ አሰን እውነት ከሆነ ይሄ ነገር ሀይሚ እልህ እንድትወጣ prank የምታረገው መስሎኝ ነው እስከ ዛሬ ይሄን ያክል ደረሰ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችኋ? ሰላማችሁ ይብዛ። Like አርጉ፣ share አድርጉ፣ subscribe አድርጉኝ ማለት ነው። አበረታቱኝ። እንግዲህ ብሩኬ ከሀገር የወጣው ነው ብለዋል። ራሴን ፈልገዋለሁ ብለዋል። ትንሽ በቃ ወጣ ማለት ፈለግኩ ብለዋል። የሚወዳትን ሀይሚን ከሳ ጋር ችግር ስለተፈጠረ ትንሽ ራቅ ልበል ብለዋል ማለት ነው። እንግዲህ ለቤተሰቡም አልነገርኩም ብለዋል። ግን የብሩኬ ደግነቱ በጣም ገርሞኝ ነው የመጣሁት ማለት ነው። ከሳ ተጣልቶ እንደውም ለሳ ዱዓ ያረገላት ጸሎት ያረገላት ነው ቸው ያላት ማለት ነው። እንግዲህ በቪዲዮ እንዳያችሁት በጣም የአንዳንድ ሰው ደግነት እንደው በጣም ነው እየቀናሁበት ማለት ነው። አንዳንድ ሰው ለስድብ ነው የሚቾክለው፣ በቃ የተለያየ ነገር ይላል ማለት ነው። እሱ ግን በቃ አንድም ነገር መጥፎ ነገር እየተናገረ ነገር የለም። አቦ ይመችህ ብያለው። እንግዲህ እኔ ሀይሚ ወገር ብላለች ያኔ ብሩኬ prank ያረጋትን ስላቆየባት አሁንም ይሄ prank ነው ብዬ ነው የሚለው ማለት ነው። እንግዲህ በቦሌ ትመልሰው አትመልሰው እንግዲህ አይታወቁም። በአንድ በኩል መታ ይዛው ቤት ትምጣ አይታወቁም። እንግዲህ አሁን ቀጣይ ቪዲዮ እንጠብቃለን። እኔ ደግሞ የሚመስለኝ prank ነው፣ prank ነው። በቃ ሀይሚ እልሃን የወጣች ነው። አለዛማ ከብሩኬ ጋር እንደዛ የሆነች ሌላ ነገር አሰራም። ሀይሚ ማለት እኮ በጣም ምርጥ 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 ልጅ ናት። ጠበቅ ያለች ልጅ ናት ማለት ነው። እንደዚህ ነው ብዬ ነው የማስበው። አንቺ ደግሞ ምንድን ነው የምትይው? ይሄ ነገር ከሯል፣ እስከ ቦሌ ደርሷል፣ እስከ ቲኬት ቆርጧል። ልጁ በቃ በረራ ሰዓቱ ደርሶ ኤርፖርት ውስጥ ገብተዋል። ምትሉም ደግሞ ተው እንጂ ዩቱበሮችን ትቢት አታቁም ማለት ነው። በቃ ዩቱበሮች ሲባሉ በቃ ትዕቢተኞች ናቸው፣ ድብቅ ናቸው፣ ይደብቃሉ ማለት ነው። እናያለን በቃ ዛሬና ነገ እናያለን። ያው በሰሞኑ በቀን ቀን እየለቀቁ ስለሆነ እና ያለን እንጠብቃለን ማለት ነው። ይሄ ነገር prank ነው ብዬም ሙሉ ለሙሉም አልልም ማለት ነው። በሰሞኑ እንደውም ቪዲዮ ለመስራት ጓጉቼ ነበር። በቃ አልተመቸኝም፣ አልደረስኩባቸውም ማለት ነው። በቃ እንደውም እዚህ ቦታ ነኝ ብሎ ሲል ብሩኬ በቃ እኔ እንኳንም አላወራው ይሄ ነገር prank ነው ብዬ ነበር ኢላለው ኢላለው ያልኩ በቃ ቪዲዮም ሳልሰራ ገፋፋኝና እስከ ዛሬ ቆየው ማለት ነው። ምንድነው ያልኩት? እንኳንም አላልኩም ለካ ይሄ ነገር ጠብ ነው፣ ትክክለኛ ጠብ ነው ብዬ ጸብ እንደዚህ ሲሆን ያሳዝናል። በጥቅልሉ ሰው ወዶ ሲለያይ፣ ተዋዶ ሲለያይ እንኳን ራሱ ተመልካች ጓደኛ ይሰበራል ማለት ነው። የነሱ መጣላትና መለያያት በጣም ያሳዝናል ማለት ነው። ምን ነው ቆይ ዩቱበሮች ምን ነው ቡዳ በላብን? ኧረ ዩቱበሮች ቡዳ በላብን አሉ የሚባል ዩቱበሮች የሆነ የሆነ ነገር ተፈጥሮ እያለቀሱ የተለያዩ እናያለን። ዩቱበሮች ምን ቡዳ በላብን? አረ ሰላም ዩቱበሮች፣ ክፉ አይንካችሁ፣ ፈጣሪ ይጠብቃችሁ። ዛሬም ነገም ለእናንተ ዱአ እያረኩ ነው ማለት ነው። ኢንሻአላህ የተጣለ የሚታረቅበት ጊዜ ይቅርብ አድርግልን። ያላገባ የሚያገባበት ጊዜ ይቅርብ አድርግልን። ያልወለደ የሚወልድበት ጊዜ ይቅርብ አድርግልን። ሀገራችን ደግሞ ጦርነት ጠፍቶ የደስታ ጊዜ ቅርብ አድርግልን። ዘወትር የዘወትር የዘወትር ምኞቴ ነው። የመዳም ቅመሞች ደግሞ መዳም የሆኑበት ጊዜ ቅርብ አድርገው በቃ። ሌላው ደግሞ የቀረው እኔ ያጎደልኩት ራሱ ያሳካው ማለት ነው። ሁሉንም እኔ ቆጥሬ ስለማልጨርሰው ሀጃችሁን ሁላ ያሳካላችሁ። የኔም ቪዲዮ የምትመለከቱ ማትመለከቱ ሁላችሁም ማለት ነው። ሰው የተባለ ሁላ ያሰበ ሁላ አላህ ሱብሃነ ወተዓላ ያሳካለት። ወጥተው ከመቅረት አላህ ይጠብቀን። በሰላም ለሀገራችን፣ በሰላም ለሀገራችን አብቃን። በመንገድ ላይም ሰው ሀገር ሄዳለሁ ብሎ የሚንገላተተው፣ እስር ቤት ያለው፣ በመንገድ የሚንከራተተው፣ ገና ለመምጣት የሚታገለው ለሁሉም ደግሞ አላህ ሱብሃነ ወተዓላ ይዘንለት ይዘንልን ኢንሻአላህ። አላህ የርዘቀው የርዘቀን ማለት ነው። እንግዲህ ቡሩኬ በሄድከበት ሄደ ከሆነ በሄድከበት ይመችህ፣ በሄድከበት ይመችህ ይመችህ ብያለሁ። ይሄንን ዱዓ የሚያደርግለት ቆሻሻ ነገር ካፉ ስላልወጣ ነው ማለት ነው። አለዛ እኔ መጥፎ ነገር ሰው ከተናገረ አጥቤ ነው የማያሰጠው ማለት ነው። አዎ ማጠብ ጀመርኩ፣ ማጠብ ጀመርኩ። አይ በጣም አሳዝናል። በፊት ገኒን ሲመለከታት እቺ በቃ ስድብ ልምዷ ሆኗል። በቃ ምንም ነገር ጥሩ ንግግር ካፋ አይወጣም። ምን አይነት ሽታ ያለው ንግግር ነው የምትናገረው ብዬ በጣም ያዝን ነበር ማለት ነው። አላህ ይቅር በለኝ። እኔ ደግሞ ጥሩ ነገር የሚያወራ ሰው ያድርገኝ። የሚሳደብ ተሳዳቢ ይፈራ ነበር ለማለት ነው ይሄንን አመጣሁት። ሀይሚ በአንድ በኩል ደግሞ ሪፖርት ሄደሽ የምትመልሺ ሰው አድርገሽ ጨረስኩ። አሰላሙ አለይኩም ወረህመቱላህ።